አድዋ ቅድም እንደተነገረው የሰው ልጅ ሕልውና፣ የሰው ልጅ ክብር ያየንበት፣ እኛ ኢትዮጵያውያን ብቻ ሳይሆን ነጭና ጥቁር የቆዳ ልዩነት እንጂ ሰው ሰው ነው፣ እኩል ነው። ሁሉም ነፃነት ይፈልጋል። ሁሉም ዴሞክራሲ ይፈልጋል። ሁሉም ፍትህ ይፈልጋል። ከተነካ ግን ሁሉም ይነካል። ማንም ቆሞ የሚነካ የለም የሚለውን ያየንበት የዓለም ታሪክ ነው ብዬ ነው የምወስደው። ኢትዮጵያውያን ለዓለም ያበረከቱት ትልቅ ታሪክ ብቻ ሳይሆን እሴት ነው። ለእኛ ኢትዮጵያውያን ደግሞ የጋራ ታሪካችን ነው። አድዋን ስናስብ አንድ ሰፈር፣ አንድ ክልል፣ አንድ ቦታ ያሉ ሰዎች ሳይሆኑ ሁሉም ኢትዮጵያውያን አንድ ላይ ተባብሮ፣ ስንቅ ቋጥሮ፣ መሳሪያውን ሁሉም የየራሱን ይዞ፣ ሴት፣ ወንድ፣ ሕፃን፣ ትልቅ፣ እንግዲህ እኔ አያቴ በ15 ዓመቷ ከአባቷ ጋር እንደዘመተች አውቃለሁ። እንግዲህ 15 ዓመት ልጅ ነው አይደል የሚባለው? ስለዚህ ልጆች፣ ሴቶች፣ ታላላቆች ሁሉም የዘመተበት፣ ሁሉም የተደመረበት፣ ሁሉም ያሸነፈበት የሁላችንም የጋራ ታሪክ ነው። ኢትዮጵያ ብዙ የጋራ ታሪክ አላት። ከጋራ ታሪኮቿ ትልቁን ቦታ የሚይዘው ደግሞ አድዋ ነው። ሁላችንንም የሚያስተሳስረን የጋራ ታሪካችን ነው። በዚህ የጋራ ታሪካችን ደግሞ ድል ማድረግ ትልቁ ለዓለም ያጎናጸፍነው የነፃነት ብስራት ብቻ ሳይሆን ለእኛ የድሉ ሚስጥር አሁን ይዘን ማስቀጠል ያለብን ሚስጥር የድሉን ሚስጥር ነው ማየት ያለብን። ድሉን ያገኘነው ለምንድን ነው፣ እንዴት ነው የሚለውን ነው ሁላችንም የአሁኑ ትውልድ መመርመርና ማወቅ ያለበት። እኔ አድዋን እንዳነበብኩት፣ እስከ አድዋ ድረስ ተጉዤም ባየሁት የአድዋ ድል ሚስጥር የኢትዮጵያ የብዝሃነታችን ሚስጥር ነው ብዬ ነው የምወስደው። ኢትዮጵያ የተለያየ ባህል ባይኖራት ኖሮ፣ የተለያየ ዘዴ ባይኖረን ኖሮ አድዋን አናሸንፍም ነበር የሚል እምነት አለኝ። ታሪኩን ስታነቡ አንዱ ፈረሱን፣ አንዱ ሌላ መሳሪያውን፣ ከተለያየ ቦታ የተለያየ መሳሪያ ነው ይዞ የመጣው። ከተለያየ ቦታ የተጠቀሙበት ስልት የተለያየ ነው። የተለያየ መሳሪያ ይዘን መሄዳችን፣ የተለያየ መፍትሄ ይዘን መሄዳችን፣ ሌላው ቀርቶ ስለ ስንቅ ሲነግሯችሁ ወረኢሉ ላይ ብዙ ጊዜ መሄድ ብትችሉና ብታዩት ወረኢሉ ላይ ስንቅ ሲዘጋጅ ስንቁ እንዴት እንደተዘጋጀ ሲነግሯችሁ ከሁሉም ቦታ ለስንቅ ማዘጋጃ የሚሆን እቃ ሄዷል። ከሁሉም ቦታ ለስንቅ የሚሆን እህል ሄዷል። የተለያየ ስንቅ ነው የተዘጋጀው። የተለያየ ጦርነቱ ላይም የተለያየ መሳሪያ ነው የተጠቀምነው። የተለያየ ዘዴ ነው የተጠቀምነው። ያ የተለያየ ዘዴ ከየት መጣ ስንል ከባህላችን ነው። ባህላችን ደግሞ አንድ አይነት አይደለም ነው። በቋንቋችን ልክ ባህል አለን። ቋንቋና ባህል የተለያየ ሲባል የመለያያ ድንበር አይደለም። ባህል ማለት ሰዎች ኑሯቸውን የሚያሸንፉበት፣ ችግራቸውን የሚፈቱበት ቁልፍ መሳሪያ ማለት ነው። ስለዚህ ይህን ሁሉ ባህል ይዘን ሄደን አድዋ ላይ ስራችን ስንሰራ ድል አድርገናል ማለት ነው። ስለዚህ አሁን የአሁኑ ትውልድ መረዳት ያለበት ስንተባበር፣ ያለንን ባህል በሙሉ ስንጠቀም እውቀት ማለት ነው። ባህል እንደዚህ እንደምናየው ልብስ ብቻ መልበስ አይደለም፣ ውጫዊው አይደለም። ሁላችን የምናስበው፣ አስበን የምናፈልቀው ጥበብ ነው ባህል። ያ ጥበብ ነው ኑሯችንን አሸንፈን የምንበለጽገው። ኢትዮጵያውያን አድዋን እንደዛ አሸንፈን ለምንድን ነው አሁን ወርደን መሬት ላይ ቁጭ ያልን ብለን ካሰብን ባህላችንን ማሰቢያችንን ስለተቀማን ነው ብዬ ነው።
መጽሐፍቶቻችን እኛ ጋር የሉም። አሁን ያለንበት ቤተ መዛግብት ታላላቅ መጽሐፍት የተሰነዱበት ያሉበት ቤተ መጽሐፍት ነው። ግን የኢትዮጵያን ችግር የሚፈቱ ታላላቅ መጽሐፍቶቻችን እኛ ጋር አይደሉም ያሉት፣ ውጭ ናቸው። እሱም ባንቀማ ኖሮ፣ መቀማት የምላችሁ አእምሯችን ወጥቶ ሄዷል ማለት ነው። ከአድዋ ቀጥሎ በጣም ብዙ ታሪኮች፣ በጣም ብዙ የቴክኖሎጂ ውጤቶች እናመጣ ነበር። መጽሐፈ መድኃኒት ጀርመን ነው ያለው፣ ግን በዓለም ላይ ትልቁ ፈዋሽ መድኃኒት ብለን በየፋርማሲ ቤቱ እየፈለግን የምንገዛው የጀርመንን መድኃኒት ነው። ከየት መጣ? ከየት አገኙት? ከየትም አላገኙትም። ይህን ሁሉ ነው የተቀማነው። ይህን ባንቀማ ከአድዋ ቀጥሎ በጣም ብዙ ድሎችን፣ የቴክኖሎጂ ውጤቶችን፣ ብዙ እውቀቶችን ለዓለም እንሸጥ ነበር። ስለዚህ አሁን እኛ ማድረግ ያለብን አድዋን ትልቁን ድላችንን በዚህ ውስጥ ያገኘንበት፣ ድሉን ያገኘንበትን እሴት አሁንም ለልጆቻችን ለራሳችንም በማስታወስና በመያዝ ወደፊት ልናድግበት ልንበለጽግበት የምንችለውን እውቀታችንን ባህላችንን በመፈለግ ራሳችንን በማዳመጥ ወደ አገራችን ማሳደግ፣ አገራችንን ወደ ማበልጸግ መዞር ይኖርብናል ብዬ አስባለሁ። የነሚኪ ሰው የሚለው ትልቅ ነገር ነው። ኢትዮጵያውያን አሁን በአድዋ ከጣሊያን ጋር ተጣላን፣ ጣሊያንን አሸነፍን። አሁን ግን ጸባችን ከማን ጋር ነው? ከራሳችን ጋር ነው። እባካችሁ ሰዎች ራሳችን ከራሳችን ጋር እንታረቅ። አመሰግናለሁ። መልካም የዝክረ አድዋ ፌስቲቫል መክፈቻ እንዲሁም የ124ኛው ለእኛም ማለት ነው በአገር አቀፍ ደረጃም ለሚዘጋጀው ጥሩ መክፈቻ ነው የተደረገልን። ብዙ ፕሮግራም እንዳላችሁ አውቃለሁ። እናንተን እጅግ አድርጌ አመሰግናለሁ፣ አከብራለሁ። ከዚህ በኋላ ባህልና ቱሪዝም ሚኒስቴር ከእናንተ ጋር አብሮ ይሰራል።